ዜና።
ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። በቅድሚያም አርዕስተ ዜና። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በርካታ ሰላማዊ ምርጫዎችን ያከናወነችውና እርቀ ሰላምን ያሰፈነችው አፍሪቃ ለቀሪው ዓለም ምሳሌ ልትሆን ትችላለች ሲሉ ዛሬ አወደሱም። አዲስ አበባ የሚገኙት ዋና ጸሐፊው ይህን ያሉት ከአፍሪቃ ህብረት 32ኛ መደበኛ ስብሰባ አንድ ቀን ቀደም ብለው ነው። የቱኒዚያ ፍርድ ቤት ከ3 ዓመታት በፊት ሁለት ከተሞች ላይ የሽብር ጥቃት ሰንዝረው ከ60 በላይ ሰዎችን የገደሉ ሰባት ጂሃዲስቶች ላይ ዛሬ ዕድሜ ልክ ፈረደባቸው። በአሸባሪዎቹ ከተገደሉ ሰዎች መካከል በርካታ የውጭ አገር ጎብኚዎች ይገኙበታል። የቬኔዙዌላ መንግስት ተቃዋሚ መሪ ሁዋን ጋይዶ በአገራቸው የተከሰተውን ቀውስ ለመፍታት የዩናይትድ ስቴትስ ጦር ጣልቃ ገብነትን እንደማይደግፉ አስታወቁ። ዜናው በዝርዝር። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በአፍሪቃ ሰላማዊ ምርጫዎች መበራከታቸውና ፍጥጫዎች መወገዳቸው በአህጉሪቱ የተስፋ ንፋስ እንዲነፍስ አድርጓል ሲሉ ተናገሩ። ዋና ጸሐፊው ነገ በአዲስ አበባ ከሚጀምረው የአፍሪቃ ህብረት 32ኛ መደበኛ ስብሰባ ቀደም ብለው ይህን የተናገሩት ለጋዜጠኞች ነው። በኢትዮጵያና በኤርትራ መካከል እርቀ ሰላም ተመልክተናል። በደቡብ ሱዳንና መካከለኛው አፍሪቃ ሪፐብሊክም የሰላም ስምምነቶችን አይተናል ያሉት ዋና ጸሐፊው ሁኔታውን ይህ በአፍሪቃ የተስፋ ንፋስ የሚነፍስበት ቅጽበት ነው ሲሉ ገልጸውታል። ሊቢያ ውስጥም ለውጥ ማምጣት ይቻል እንደሆን ለመመልከት በጋራ እየተንቀሳቀሱ መሆናቸውን ተናግሯል። በማዳጋስካር ምርጫ ተመልክተናል ያሉት አንቶኒዮ ጉተሬስ በዲሞክራሲያዊ ኮንጎ ሪፐብሊክና ማሊ ወደ ሁከትና አሳዛኝ ፍጻሜ ያመሩ ይሆናል ተብሎ የተገመቱ ምርጫዎች በሰላማዊ መንገድ ተጠናቋል ብሏል። እነዚህ ድርጊቶች በዓለም ዙሪያ ግጭቶችን ለመፍታትና ለመከላከል አፍሪቃን ምሳሌ ያደርጋታል ሲሉም አወድሷል። የአህጉሪቱ 55 ሀገራት መሪዎች ይታደሙበታል ተብሎ የሚጠበቀው የአፍሪቃ ህብረት የመሪዎች ስብሰባ ነገና ከነገ በስቲያ በህብረቱ ኮሚሽን ዋና ጽሕፈት ቤት መቀመጫ አዲስ አበባ ይከናወናል። የሱዳን የጸጥታ ኃይላት በመዲናይቱ ካርቱም ታዋቂ መስጊድ ላይ ትናንት ከሰዓት ከአርብ ጸሎት በኋላ አስለቃሽ ጢስ ተኮሱም። የዓይን እማኞችና ዋነኛው ተቃዋሚ ኡማ ፓርቲ በርካታ ምዕመናን በጢስ መታፈናቸውንና መጎዳታቸውን ለሮይተርስ የዜና ምንጭ ተናግሯል። የአስለቃሽ ጢስ ጥቃቱ የደረሰው በመቶዎች የሚቆጠሩ ሰዎች ከአልሳኢድ አብድ አል ራህማን አልማሃዲ መስጂድ እንደወጡ የተቃውሞ ሰልፍ ለማከናወን ሲሞክሩ ነበር። ካለፉት 50 ቀናት በላይ በተቃውሞ በምትናጠው ሱዳን የተቃውሞ ሰልፈኞች የአገሪቱ አምባገነን መሪ ኦማር አልበሽር የ30 ዓመታት አገዛዝ እንዲያከትም በመጠየቅ ላይ ናቸው። የዳቦ ዋጋ በ3 እጥፍ በመጨመሩ በተቀሰቀሰው ተቃውሞ እስካሁን 45 ሰዎች መገደላቸውን የሰብአዊ መብት ተሟጋቾች ይገልጣሉ። መንግሥት የጸጥታ ኃይላቶቼን ጨምሮ ሟቾቹ 31 ናቸው ባይ ነው። እንደ ጎርጎሪዮስ አቆጣጠር በ2015 ቱኒዚያ ሁለት ከተሞች ላይ የሽብር ጥቃት ሰንዝረው ሀገር ጎብኚዎችን ጨምሮ በርካታ ሰዎችን የገደሉ ሰባት ጂሃዲስቶች ዛሬ በቱኒዚያ ፍርድ ቤት ዕድሜ ልክ ተፈረደባቸው። ጥፋተኞቹ ከ3 ዓመት በፊት ቱኒዚያ መዲና በሚገኝ ቤተ መዘክርና የባህር ዳርቻ መዝናኛ ላይ በከፈቱት ጥቃት ሀገር ጎብኚዎችን ጨምሮ 60 ሰዎችን ገድለው ነበር። በርካታ ተከሳሾች በመዲናይቱ ቱኒስና ሱስ ከተሞች ላይ ለደረሰው የሽብር ጥቃት ተጠርጥረው በሁለት የተለያዩ የክስ መዝገቦች ጉዳያቸው ሲታይ ነበር። ሆኖም በርካቶቹን ፍርድ ቤት በነጻ አሰናብቷል። የዕድሜ ልክ ከተፈረደባቸው መካከል ሦስቱ መዲናይቱ ላይ በተከሰተው በመጀመሪያው የሽብር ጥቃት 21 የውጭ ሀገር ዜጋ ሀገር ጎብኚዎችንና አንድ ጥበቃን በመግደላቸው ጥፋተኛ ተብሏል። ባርዶ በተሰኘው ቤተ መዘክር ላይ በነበረው የሽብር ጥቃት ከታጣቂዎቹ ሁለቱ ከመገደላቸው በፊት አራት ፈረንሳውያን፣ አራት ጣሊያናውያን፣ ሦስት ጃፓናውያንና ሁለት ስፔናውያን ተገድሏል። ሌሎች አራት አሸባሪዎች ዕድሜ ልክ የተፈረደባቸው በአብዛኛው የብሪታንያ ዜግነት ያላቸውን 38 ሰዎች ሱስ ከተማ ውስጥ በዘፈቀደ እየተኮሱ በመግደላቸው ነው ተብሏል።
ሌሎች ተጠርጣሪዎች ከ6 እስከ 16 ዓመታት የእስር ቅጣት ተበይኖባቸዋል። ጥፋተኞች ተብለው የተበየነባቸው ሰዎች ጠበቆች ይግባኝ ለማቅረብ መዘጋጀታቸውን ገልጧል። በቱኒዚያው የሽብር ጥቃት ጉዳያቸው በፍርድ ቤት ሲታይ ከነበሩ ተጠርጣሪዎች መካከል 6 የጸጥታ ኃይላትም ይገኙበታል። የጸጥታ ኃይላቱ ሱስ ከተማ ውስጥ በነበረው ጥቃት ሰዎችን ከአደጋ ባለመታደግ በሚል ነው የተከሰሱት። ይህ DW ሬዲዮ ነው። የዩናይትድ ስቴትስ ፕሬዝዳንት ቱርክ ውስጥ በአሰቃቂ ሁኔታ ስለተገደለው የሳውዲ አረቢያ ጋዜጠኛ ጀማል ኻሾግጂ ገዳዮች ማንነትና ቅጣት ዘገባ ለኮንግሬስ እንዲያቀርቡ የተሰጣቸው የጊዜ ገደብ ትናንት ተጠናቀቀ። እስከ ትናንት ምሽት ድረስ ለኮንግሬሱ የቀረበ ዝርዝር ነገር አለመኖሩ የኮንግሬስ አባላትን አስቆጥቷል። ኮንግሬሱ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ የጋዜጠኛው ገዳዮችን አሳውቀው ማዕቀብ ይጥሉ እንደሆን ለማወቅ ቀነ ገደብ ሰጥቷቸው ነበር። ዲሞክራቶችና ሪፐብሊካኖች ለፕሬዝዳንቱ የሰጡት የ120 ቀን ገደብ ትናንት ሲጠናቀቅ ምንም ዘገባ ባለመቅረቡ በተለይ ዲሞክራቶች ሕግን ተጻራሪ ድርጊት ሲሉ ወቅሷል። የቬኔዙዌላ ፕሬዝዳንት ነኝ ሲሉ ስልጣናቸውን ያወጁት ተቃዋሚው ሁዋን ጋይዶ በአገሪቱ የተከሰተውን ቀውስ ለመፍታት የዩናይትድ ስቴትስ ጦር ጣልቃ ገብነትን እንደማይደግፉ ተናገሩ። የቬኔዙዌላ መንግሥት ተቃዋሚ የብሔራዊ ስብስብ ፓርቲ መሪ የ35 ዓመቱ ሁዋን ጓይዶ ሰብአዊ ሕይወትን ለመታደግ ማንኛውንም ነገር እናደርጋለን ሲሉ ለፈረንሳይ የዜና ወኪል ተናግሯል። ሆኖም የዩናይትድ ስቴትስ ጦር ጣልቃ ገብነትን በተመለከተ እጅግ አወዛጋቢ ጉዳይ ነው ብሏል። በአገሪቱ ፖለቲካዊ ውጥረት የተነሳ ለተከሰተው ቀውስ አፋጣኝ መፍትሄ ካልተገኘ 300 ሺህ የአገሪቱ ነዋሪዎች ሊሞቱ ይችላሉ ሲሉ ግን አስጠንቅቋል። ፕሬዝዳንት ኒኮላስ ማዱሮ በበኩላቸው የሸፍጥ ሰብአዊ እርዳታ ያሉትን እንደማይፈቅዱ አስገንዝቧል። ቬኔዙዌላ ውስጥ ቀውስ እንዳለ የተፈበረከው በዩናይትድ ስቴትስ ነው ብሏል። ያም የሆነው ጣልቃ ለመግባት ነገሮችን ለማመቻቸት ነው በማለት አክሏል። የቬኔዙዌላ ተቃዋሚ ፓርቲ መሪ ሁዋን ጋይዶ የአገሪቱ መሪ ኒኮላስ ማዱሮን ከስልጣን ለማስወገድ በመዛት ራሳቸውን ፕሬዝዳንት ብለው ሲሰይሙ ዩናይትድ ስቴትስን ጨምሮ በዓለም ዙሪያ 40 ሀገራት እውቅና የሰጧቸው ወዲያው ነበር። 20ዎቹ የአውሮፓ ሕብረት አባል ሀገራት ናቸው። የታይላንድ ንጉሥ ማሃ ቫጂራላንግኮሮን በአገሪቱ የጠቅላይ ሚኒስተርነትን ስልጣን ለመያዝ ሊወዳደሩ የነበሩት ልዕልት እህታቸውን ከውድድር አገዱ። የታይላንዷ ልዕልት ኡቦልራታና ለጠቅላይ ሚኒስተርነት ለመወዳደር ማቀዳቸው ሕገ መንግሥቱን የጣሰ ድርጊት ነው ብለዋል ንጉሱም። አንድ የንጉሣዊ ቤተሰብ በአገሪቱ ፖለቲካዊ ጉዳዮች ላይ መሳተፍ ከንጉሣዊው ትውፊት ያፈነገጠ ድርጊት ከመሆኑም ባሻገር የአገሪቱን ባህል ይጥሳል ብለዋል እህታቸውን ከውድድር ሲያግዱም። ልዕልቲቱ በመጪው ወር በሚከናወነው የሕዝብ ተወካዮች ምርጫ ለመወዳደር እጩ መሆናቸውን ቀደም ሲል አሳውቀው ነበር። ይህ ከራይን ወንዝ አቅራቢያ የሚተላለፈው ቦን ከተማ የሚገኘው DW ሬዲዮ ጣቢያ ነው። አድማጮች፣ ዜናውን ለማጠቃለል አርዕስተ ዜናውን በድጋሚ እናሰማለን። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በርካታ ሰላማዊ ምርጫዎችን ያከናወነችውና እርቀ ሰላምን ያሰፈነችው ያሏት አፍሪቃ ለቀሪው ዓለም ምሳሌ ልትሆን ትችላለች ሲሉ ዛሬ አወደሱ። አዲስ አበባ የሚገኙት ዋና ጸሐፊው ይህን ያሉት ከአፍሪቃ ህብረት 32ኛ መደበኛ ስብሰባ አንድ ቀን ቀደም ብለው ነው። የቱኒዚያ ፍርድ ቤት ከ3 ዓመታት በፊት ሁለት ከተሞች ላይ የሽብር ጥቃት ሰንዝረው ከ60 በላይ ሰዎችን የገደሉ 7 ጂሃዲስቶች ላይ ዛሬ ዕድሜ ልክ ፈረደባቸው። በአሸባሪዎቹ ከተገደሉ ሰዎች መካከል በርካታ የውጭ አገር ጎብኚዎች ይገኙበታል። የቬኔዙዌላ መንግሥት ተቃዋሚ መሪ ሁዋን ጋይዶ በአገራቸው የተከሰተውን ቀውስ ለመፍታት የዩናይትድ ስቴትስ ጦር ጣልቃ ገብነትን እንደማይደግፉ አስታወቁ። ዜናው በዚሁ አበቃ።
የምሽቱን የዓለም ዜና ያስደመጣችሁ ማንተጋፍቶት ስለሺ ነበር። ማንተጋፍቶት ቆየት ብሎ በሰሞንኛ ጉዳዮች ላይ በምናደርገው ውይይት ይመለሳል። አድማጮቻችን፣ አሁን በቀጥታ የምወስዳችሁ ከሐዋሳ ወደ ደረሰን ዘገባ ይሆናል።
የሲዳማ ሕዝብ ራሱን በራሱ ለማስተዳደር የሚያስችለውን ዝግጅት በማጠናቀቅ ላይ እንደሚገኝ የደቡብ ክልል ርዕሰ መስተዳደር አቶ ሚሊዮን ማቴዎስ አስታወቁ። ርዕሰ መስተዳድሩ ዛሬ በሐዋሳ ከተማ በተካሄደው የኦሮሞና የሲዳማ ልሂቃን የምክክር መድረክ ላይ እንዳሉት፣ የሲዳማ ሕዝብ በዚች ሀገር ፖለቲካዊ ለውጥ ለማምጣት ባደረገው አስተዋጽኦ ልክ ተጠቃሚ የመሆን ፍላጎት አለው። በመድረኩ የተሳተፉ የኦሮሞ ፖለቲከኞች በበኩላቸው በኢትዮጵያ አሁን የተገኘው የፖለቲካ ለውጥ አዲስ የኢትዮጵያዊነት ፍልስፍና የተገኘበት መሆኑን ተናግረዋል። የመድረኩን ውሎ የተከታተለው የሐዋሳ ወኪላችን ሸዋንግዛው ወጋየሁ ዝርዝር ዘገባ አድርሶናል።
በሐዋሳ ከተማ ዛሬ በተካሄደው የኦሮሞና የሲዳማ ልሂቃን የምክክር መድረክ ላይ አንጋፋና ወጣት ፖለቲከኞች ተሳትፈውበታል። የመድረኩ ዓላማ ሁለቱን ሕዝቦች የሚወክሉ ፖለቲከኞች ልምዳቸውን ለመጋራትና በጋራ ለመስራት የሚያስችላቸውን ሀሳብ ለመለዋወጥ ነው ተብሏል። በመድረኩ